ጠቅላይ ሚኒስትር አብይ አህመድ በሶማሌና ቦረና ባጋጠመው ድርቅ አፋጣኝ ምላሽን ለሚሹ ወገኖች ሁሉ ሁሉም አቅሙ የፈቀደውን እንዲያደርግ ጥሪ አቀረቡ። ጠቅላይ ሚኒስትሩ ድርቅን በተመለከተ የሰጡትን መግለጫ ሙሉ ቃል እንደሚከተለው አቀርባለሁ። በየ10 ዓመቱ እየተመላለሰ እንደሚጎበኘን ድርቅና ረሃብ ልክ በታሪካችን የፈተነን ጠላት የለም። አያሌ ውድ ዜጎቻችንን ሕይወት ቀጥፏል። በምግብ ራሳችንን ያለመቻል ችግር ህጻናትን ለመቀንጨር፣ ወጣቶችን ለስደት፣ አረጋውያንን ለጉስቁልና፣ የቀንድ ጋማ ከብቶቻችንን ለእልቂት ዳርጓል። ቅኝ ሊገዙን የመጡ የውጭ ወራሪዎች በረሃብና ቸነፈር ልክ አልፈተኑንም። ዳር ድንበራችን እንዳይነካ፣ ሉዓላዊነታችን እንዳይደፈር የምናደርጋቸው ተጋድሎዎች በረሃብና ቸነፈር ላይ አለመደገማቸው ምን ያክል ዋጋ እንዳስከፈሉን አስረጃ ያሻው። ረሃብ የሀገራችንን ምስል ላይ ጥቁር ነጥብን አስቀምጧል። በምግብ ራሳችንን ባለመቻላችን ምክንያት ብሔራዊ ህልውናችን ጥላ አጥልቶበት መታየቱ ሊቆጨን ይገባል። የዕለት ጉርሳችንን አሸንፈን እስካልተገኘን ድረስ በየትኛውም ዘርፍ የምናስመዘግበው ስኬት ትርጉሙ ይደበዝዛል። ግብርና ምርቶች ላይ የምናሳየው ድክመት በኢኮኖሚ ብቻ ሳይሆን በማህበራዊም፣ በፖለቲካውም፣ በዲፕሎማሲና በሌሎች ዘርፎች ላይም ተጽዕኖ አለው። ለግብርና ተስማሚና ለም መሬትና ወንዞች ኖረው የእርዳታ በሮችን የምናንኳኳው፣ ታሪክ ኖሮን ጎልተን የምንታየው፣ እምቅ የዲፕሎማሲ አቅም እያለን በዓለም መድረኮች የማንደመጠው በቀጥታም ሆነ በተዘዋዋሪ ጊዜ የጠበቀ የሚጎበኘን ድርቅና ረሃብ ምክንያት ነው። ተደጋግሞ እንደሚባለውም ድርቅ በተፈጥሮ ቢመጣም ረሃብ ግን ሰው ሰራሽ ነው። ስንፍናችንና ደካማ የግብርና ፖሊሲዎቻችን የፈጠሩት ችግር ነው። በምግብ ራስን የመቻል ጉዳይ በዘላቂነት ከረሃብና ቸነፈር የመላቀቅ ጉዞ ለጥቂቶች የሚተው ወይንም ለጥቂት ጊዜ የሚቀነቀን አጀንዳ አይደለም። እንደ ሀገር ተባብረን ልናሸንፈው የሚገባ የጋራ ጉዳያችን ነው። ገልጸን መርምረን ለፍተንበት የምንለውጠው እንጂ ሸፋፍነን ደብቀን ፈጽሞ ልንሻገረው አንችልም። ያለን ምርጫ አንድ ነው፣ ተረባርበን ዘላቂ መፍትሄን መስጠት። ባንኮች ባለፉት 2 አስርት ዓመታት አርሶ አደሩንና አርብቶ አደሩ የቆጠበውን ገንዘብ ተጠቅማችሁ የአገልግሎትና የግንባታውን ዘርፍ ፋይናንስ በማድረግ በኩል ለውጥ እንዳመጣችሁ ሁሉ ግብርናውን ፋይናንስ በማድረግ የምትክሱበት መንገድን መቀየር አለባችሁ። ከምርጥ ዘር የግብርና ግብአት መሳሪያዎች አቅርቦት ጋር በተገናኘ መስራት ለሚፈልጉ አካላት ልዩ ልዩ ማበረታቻዎችን መንግስት ያዘጋጃል። በኩታ ገጠም የሚደርጉ አርሶ አደሮችም ሆኑ ሰፋፊ የመስኖ ግብርና ላይ የሚሰማሩ የግል ኢንቨስተሮችም በተለያዩ መንገዶች ይበረታታሉ። ከዚሁ ጋር በተያያዘ በአሁኑ ሰዓት በድርቅ ምክንያት እየተሰቃዩ ለሚገኙ የሶማሌና የቦረና አርብቶ አደር ወገኖቻችን አፋጣኝ እርዳታችንን ይሻሉ። በመኖና የውሃ እጦት ከብቶቻቸው እየረገፉ ነው። ድርቁ ያስከተለው ረሃብ የህፃናቱን የአረጋውያኑን ህይወትንም ያሳጣን ነው። ክረምቱ እስኪደርስላቸው አንጠብቅ ከተባለ ብዙ ወገኖቻችንን እናጣለን። ለድርቅ እና ረሃብ ዘላቂ መፍትሄ ለመስጠት እየተረባረብን አፋጣኝ ምላሽን ለሚሹ ወገኖቻችን አቅማችን የፈቀደውን እንድናደርግ በዚሁ አጋጣሚ ጥሪዬን አቀርባለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። የካቲት 18 2014 የመግለጫው ሙሉ ቃል ነው።